በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ ገብረ መንፈስ ቅዱስ አራተኛ ክፍል 11ኛ ምዕራፍ። ወንትመየጥ ኀበ ዜና ክቡር ወጻድቅ አቡነ ገብረ መንፈስ ቅዱስ። ክቡር ጻድቅ ወደሚሆን ወደ አባታችን ወደ አቡነ ገብረ መንፈስ ቅዱስ ዜና እንመለስ። ወእምዝ አንቅሆ እግዚእነ ኢየሱስ ክርስቶስ ለአቡነ ገብረ መንፈስ ቅዱስ ከመ ዘአንቅሆ ለጴጥሮስ እምራእይ በደብረ ታቦር። ከዚህም የተነሳ ጌታችን ኢየሱስ ክርስቶስ አቡነ ገብረ መንፈስ ቅዱስን ቀሰቀሰው። ጴጥሮስን በደብረ ታቦር እንደቀሰቀሰው እንዲህም አለው፣ ሂድ ወደ ዝቋላ ውረድ። 100 ዓመት ሙሉ አጥንትህን ሥጋህን እየነደፉ የተዋጉህን አጋንንት ታጠፋቸው ዘንድ እኔ እንደወሰድሁ ባለማወቃቸው በትዕቢት ላይ ናቸውና በባሕር ውስጥ አለ ይሉሃል። ሰባቱ ሊቃነ መላእክት ይራዱሃል፣ መባርቅትም በፊት በኋላ ይከተሉሃል። ያን ጊዜ አባታችን አቡነ ገብረ መንፈስ ቅዱስ በመብረቅ ላይ ሆኖ ሄደ። ሊያ አጋንንት ወዳሉበትም ወረደ። ደመናት ከበቧቸው፣ መላእክትም በእሳት ሰይፍ መተሯቸው፣ በመብረቅ አጨዷቸው። ወኮኑ ሐመደ ወዘረዎሙ ውስተ ነፋስ ወኮነ ኍልቆሙ ለእሙንቱ አጋንንት። አመድ ሆነው በነፋስ በተኗቸው። የሊያ አጋንንት ቁጥራቸውም 70,000 እልፍ ከ1,000 ነበር። ሁሉም በአንዲት ሰዓት አለቁ። አንድ ስንኳ ሸሽቶ ያመለጠ አልነበረም። ከዚህም በኋላ ሰባቱ ሊቃነ መላእክት አረጉ። አባታችንም አንበሶቹና ነምሮቹ ድብና ዘንዶም ወዳሉበት ወደ ምድረ ከብድ ሄደ። ከዚህም በኋላ መንፈስ ቅዱስ የጠራቸው ሦስቱ ቅዱሳን መጡ። የአንዱ ስሙ የዋልድባው አባ ሳሙኤል ነው። የአንዱ ስሙ አባ ነበስ ነው። እርሱም ከአዘዶ የመጣ ነው። የአንዱ ስሙ አባ ብንያም ይባላል። ከላላይ ግብፅ የመጣ ነው። አንበሶቻቸውን ይዘው እያንዳንዱ በየአንበሶቻቸው ሆነው ወደ ምድረ ከብድ ወረዱ። አባታችን ግን ስለተሰወራቸው እስከ 7 ቀን በምህላ ሰነበቱ። የሚያስፈሩ አንበሶችም ወጥተው ሦስቱ ቅዱሳን ወዳሉበት መጡ። አንበሶቻቸውንም ይዘው በአንድ አፍታ ሥጋቸውን በልተው ደማቸውንም ጠጥተው አንበሶቹ ተሰወሩ። ቅዱሳኑም ፈጽመው ደነገጡ። ወተከሥተ ሎቱ ሐዘኖሙ ለአቡነ ገብረ መንፈስ ቅዱስ ወተንሥአ ወመጽአ ኀቤሆሙ ዘምስለ ዐቢይ ኃይል ወምስለ 60 አናብስቲሁ ወ60 አናምርቲሁ ዘተውህበ ሎቱ እምኀበ እግዚአብሔር ወመላእክትኒ ጸዊሮሙ ኀይመተ። ወውእቱኒ አቡነ ልቡሰ ጸጉር ኵሉ ሥጋሁ ወጸጉረ ርእሱ ከመ እንተ ዳስ ወይስሐብ በዲበ ምድር ወጸጉረ ጽሕሙ ይሰጣሕ ዲበ እንግድዓሁ ወይለብስ አጽፎ እንዲል። ለአቡነ ገብረ መንፈስ ቅዱስ ሐዘናቸው ተገልጦለት ተነስቶ በፍጹም ኃይል ወደ እነርሱ መጣ። ከእግዚአብሔር የተሰጡትን 60 አንበሶችና 60 ነምሮችን አስከትሎ መላእክትም የብርሃን ድንኳን ይዘው ይከተሉት ነበር። የእርሱ አባታችንም መላ አካሉ በፀጉር የተሸፈነ ነበር። የራስ ጠጉሩም እንደ ዳስ ሆኖት ነበር። በምድር ላይ ይጎተት ነበር። የጽሕሙ ጠጉርም በደረቱ ላይ የተንዠረገገ ነው። አጽፍም ለብሶ ነበር።
በታላቅ ግርማ ወደ እነርሱ መጣና ሰላም ለእናንተ ይሁን፣ የእግዚአብሔር ቅዱሳኑ ሆይ አትፍሩ አላቸው። እሊያ ቅዱሳንም የአባታችንን ግርማ ባዩ ጊዜ ደነገጡ። አንበሶች፣ ነምሮች በፊቱ ያጉረመርሙ ይጮኹ፣ እንደ ፈረስም ምድሩን ይጎደፍሩ ነበርና። አባታችን አቡነ ገብረ መንፈስ ቅዱስም በምን ምክንያት ወደዚህ ገዳም ወደ እኔ መጣችሁ? እኔ ብቻዬን እኖራለሁና። ወይቤሎሙ አቡነ ገብረ መንፈስ ቅዱስ ለእሉ ቅዱሳን በእንተ ምንት መጻእክሙ ኀቤየ ውስተ ዝ ገዳም ወአነ ባሕቲትየ እነብር። እሊያም ቅዱሳን እንዲህ አሉት፣ ጸሎትህ ቅድስት እንደሆነች ባወቅን ጊዜ ወደ አንተ መጣን። አንተ በሁሉ ርዕሰ ባሕታውያን ነህና የእግዚአብሔርን ሥራ ትነግረን ዘንድ ባላገኘንህም ጊዜ እስከ 7 ቀን አለቀስን አሉት። በዚህች ዕለትም አንበሶችህ መጥተው አንበሶቻችንን በሉ፣ ደማቸውን ጠጡ፣ ቆዳቸውንም በጥፍራቸው በጣታቸው በጣጠሱ። አባታችንም አንበሶቹን እስከ ዕለተ ሞቴ በእግሬ ከረገጥሁት ምድር በቀር እግዚአብሔር ያላዘዛችሁን ስለምን በላችሁ? አሁንም የበላችሁትን ትፉ አላቸው። እሊያም አንበሶች አፋቸውን ከፈቱና የበሉትን ሥጋቸውን አጥንታቸውን ከደም ጋር ተፉ። በሆዳቸው የቀረ የለም፣ ሥጋም ቢሆን አጥንትም ቢሆን በዚያች ቀን ሁሉንም ተፉ። አባታችን ወደ ምስራቅ ተመልሶ እግዚአብሔርን አመሰገነ፣ እንዲህ ብሎ፦ አልዓዛርን ያስነሳኸው አቤቱ እሊህንም አናብስት አስነሳቸው። ለባሮችህም የድካማቸው ማረፊያ ይሆኗቸው ዘንድ የሰጠሃቸውን አትከልክላቸው። ያን ጊዜ የአንበሶቹን ሥጋ ባርኮ በጌታዬ በኢየሱስ ክርስቶስ ኃይል ተነሱ አላቸው። እሊያም አንበሶች እንደ ዓይን ጥቅሻ ፈጥነው ተነሱ፣ እንደ ቀድሞም ሆኑ። እጅ ነሱለት፣ ሰገዱለት፣ ጫማውንም ሳሙ። ከእግሩ በታች ሆነው ሰገዱለት። አባታችንም ወደ ቀድሞ ጌቶቻቸው ሰደዳቸው። እሊህ ቅዱሳንም የእግዚአብሔርን ሥራ አደነቁ። አባ ሳሙኤልም አባታችንን ገብረ መንፈስ ቅዱስን እንዲህ አለው፣ አባ፣ በዚህች ቀን ድንቅ ሥራ አየን። አርአያህ የእግዚአብሔርን መልአክ አርአያ ይመስላል። ግርማህ ድንቅ ነው። ቅድስናህ ፍጹም ነው። የጸሎትህ ኃይል ሙታንን ያስነሳል። የተበሉ አንበሶችን ከአንበሶች ሆድ አወጣ። አባታችንም ድንቅ ሥራስ ከዚህ የሚበልጥ ከዚህ የሚበዛ አሳያችኋለሁ አላቸው። ያን ጊዜም ዓይኖቹን ወደ ሰማይ አቅንቶ ጸለየ፣ እንዲህም አለ። ጌታዬ አምላኬ፣ ሥጋ ለለበሰ ሁሉ ምግብን የምትሰጥ፣ ክንድህን የምትዘረጋ፣ በሥርዓትህ ጸንቶ የሚኖር እንስሳን ሁሉ የምታጠግብ፣ ለተራቡት ምግብን የምትሰጣቸው፣ ለእነዚህም ባሮችህ ቅዱሳን ምግብህን ስጣቸው። ለደቀ መዛሙርትህ ያልካቸውን አስብ፣ እሊህ ሰዎች ያሳዝኑኛልና የሚበሉትን ስጧቸው ያልከውን እንደ ራባቸው ብሰዳቸውም በመንገድ ይደክማሉ። ይህችን ከመናገር ጋር አምስቱን እንጀራና ሁለቱን ዓሣ ባርከህ የተራበውን አጠገብህ። ላንተ ማበርከት ሥልጣንና ገንዘብህ ነውና ለዘላለሙ። አሁንም ምሕረት የተመላች እጅህን ላክ፣ ለባሮችህም ምግባቸውን ስጣቸው። የባሪያህን ችግር እይ፣ የማጎርሳቸው የለኝምና። አቤቱ ቡሩክ ስቡሕ ስለሚሆን ስለ ስምህ ብለህ ጸሎቴን ልመናዬን ስማኝ ለዘላለሙ አሜን። 12ኛ ምዕራፍ። ወፈጺሞ ጸሎቶ ተፈነወ ፋኑኤል መልአክ እምኀበ እግዚአብሔር ወውስተ እዴሁ ሠለስቱ ኅብስት ወሠለስቱ ጽዋዕ ሲሳዮሙ ለእሉ ቅዱሳን። ወተፈሥሐ ቅዱስ ወአእኰተ እግዚአብሔርሃ ዘኢይሜንን ስእለተ ነዳያን ወይሰምዕ ጸሎተ ንጹሐን። ጸሎቱን በፈጸመ ጊዜ ፋኑኤል መልአክ ከእግዚአብሔር ዘንድ ተላከ። በእጁም ሦስት ኅብስት ሦስት ጽዋ ተይዞ ነበር። የእነዚያ ቅዱሳን ምግብ ሲሆን ቅዱሱ ደስ አለው። የድሆችን ልመና የማይንቅ የንጹሐንን ጸሎት የሚሰማ እግዚአብሔርንም አመሰገነ። እነዚያንም ቅዱሳን እንዲህ አላቸው፣ እግዚአብሔር የሰጣችሁን ይህን ኅብስት ይህን ጽዋ ንሱ፣ ብሉ፣ ጠጡ አላቸው። እነርሱም ሥራውን እያደነቁ በዚያ በሉ፣ ጠጡ። በማግስቱም አባታችን ወደ እነርሱ መጣና በሰላም ሂዱ፣ እግዚአብሔር ከእናንተ ጋር ይሁን አላቸው። ከዚህም በኋላ የእግዚአብሔርን ሥራ እያደነቁ ወደ አገራቸው ተመለሱ። በደረሱም ጊዜ ለአባታችን ያደረገለትንና የቅዱሱን ዜና በማድነቅ እግዚአብሔር የሚወዱትን የማይተዋቸው ነው እያሉ በቸርነቱ ተደሰቱ። ከዚህ በኋላ ጌታችን ኢየሱስ ክርስቶስ ወደ እርሱ መጣ፣ ሚካኤልንና ገብርኤልን አስከትሎ። መላእክትም የወርቅ ሚዛን ይዘዋል። በሚዛኒቱ በአንድ ወገን ገለባ፣ እንክርዳድ፣ ገንጭ፣ ሲናር አኖረ። በሚዛኒቱ በአንድ ወገንም ማር፣ ወተት፣ ስንዴ አደረገ። የሚዛኑን ጫፍ ያዘ። ማር፣ ወተት፣ ስንዴው መዘነ። ገለባው፣ እንክርዳድ፣ ገንጭ ወይንም ሲናሩ ተንጠልጥሎ ቀረ። ይህ ገለባ፣ እንክርዳድ፣ ገንጭ የሰዎች ኃጢአት ነው። እሊህ ማሩ፣ ወተቱ፣ ስንዴው ግን ያንተ ጾምና ጸሎት፣ ንጽሐ ሥጋና ስግደት ነው። ስለዚህም ከሰዎች ኃጢአት ይልቅ ያንተ ምግባር በዛ። በዚህም ከመጠን በላይ የሆነ ኃጢአታቸው ተሰረየላቸው፣ እኔም ምሬያቸዋለሁ። እንዲህ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ሚካኤልንና ቅዱስ ገብርኤልን አስከትሎ ወደ ሰማይ አረገ። አባታችንም ደስ እያለው ከዚያ ሄደ። ምሕረትን ስላገኙት ሰዎች ምግባሩ በእግዚአብሔር ሚዛን ከሰዎች ኃጢአት ይልቅ መዘነ። ከዚያም በኋላ ብዙዎችን ሰይጣናትንና ክፉዎች አጋንንትን ሰንሰለት ይዘው አገኛቸው። የአንዱ ሰንሰለት ርዝመቱ በመላእክት ክንድ 17 ነው። ስለ ሰዎች ጥፋትም ይመክሩ ነበር። አባታችንም እነዚህን አገኛቸውና በድንጋጼ አቆማቸው። ወዴት ትሄዳላችሁ? አላቸው። ዳግመኛ ከዓይናቸው እንባን በአነገታቸው ሲያፈሱ አየ። ስለምን ታለቅሳላችሁ? አላቸው። ሊያ ሰይጣናትም ከግብፅ አገር ከኒሳ የመጣ ገብረ መንፈስ ቅዱስ የሚሉት ከቦታችን አሳዶናልና፣ ከሰይጣናትም አንዱ እኔ በቁራ ተመስዬ ዓይኑን አጥፍቼው ነበር አለ። ከዚህ በኋላ አባታችን እጁን ዘርግቶ ባረከ፣ ማለት አማተበ። አጋንንትም ሁሉ ተቃጠሉና አመድ ሆኑ፣ በነፋስም ተበተኑ። ቁጥራቸውም 70,000,900 ሆነ። አስቀድሞ አባታችን በዝቋላ እንዳደረገው እንዲሁ አደረገ። ከዚህ በኋላ አባታችን መላእክት ከሰማይ ኅብስት እያመጡለት ብዙ ዘመን በዝቋላ ኖረ። መልኩ ድንብላል ይመስላል፣ እንደ ምድራዊ ኅብስት አይደለም። መልኩ ልምላሜው ሳይበሉት የሚያጠግብ ሳይቀምሱት ደስ የሚያሰኝ ድንቅ ነገር ነው እንጂ። ይህ መብል ለዓለማዊ ደስታ አይደለም፣ ለእውቀትና እግዚአብሔርን ለመፍራት የሚያበቃ ነው እንጂ። እንደ ምድራዊ ኅብስት ትዕቢትን ትዝህርትን የሚያመጣ አይደለም፣ ሞትን የሚያሳስብ ኃጢአትን የሚያርቅ ነው እንጂ። እንደ ምድራዊ ኅብስት ኃጢአትን የሚያሳስብ ኃጢአትን፣ ክህደትን፣ ስህተትን የሚያመጣ አይደለም፣ ጽድቅን ሃይማኖትን ለማግኘት የሚያበቃ ነው እንጂ። እንደ ምድራዊ ኅብስት ሐሜትን፣ ሐሰትን የሚያመጣ አይደለም፣ ልብን ደስ የሚያሰኝ ዓይነ ልቡናን የሚያበራ ነው እንጂ። እንደ ምድራዊ ኅብስት ቂም ቅናትን የሚያመጣ አይደለም፣ በረከትን መልካም ነገርን ሁሉ የሚያድል ነው እንጂ። በጎ ሀብት ፍጹም ስጦታ ሁሉ ከላይ ናት፣ እሷ ከብርሃን ባለቤት ትገኛለች ብሎ ሐዋርያው ያዕቆብ እንደተናገረ አቡነ ገብረ መንፈስ ቅዱስ በዚህ ሁኔታ መልአክ እየረዳው ብዙ ጊዜ ቆየ። ምግቡን በየጊዜው እንደወደደ ያመጣለት ነበር፣ የሚያሳጣው ነገር የለም። አባታችንም ይህን ኅብስት ይቀበል ነበር። በዚህ ሁኔታ መልአክ ሁል ጊዜ ይራዳው፣ ሐሳቡንም ይፈጽምለት ነበር። ጸሎቱን ልመናውንም ዘወትር ወደ እግዚአብሔር ያሳርግለት ነበር፣ መልሱንም ያመጣለት ነበር። አቡቀለምሲስ እንደተናገረ እንዲህ ብሎ ሌላ መልአክ መጣ፣ በመሠዊያው ፊትም ቆመ። ጥና ይዟል። በመንበሩ ፊት ባለው በመሠዊያው ላይ ከቅዱሳን ጸሎት ሁሉ ጋር ያሳርገው ዘንድ ብዙ ዕጣን ሰጡት።
የዚያ ዕጣን ጢስ ከቅዱሳን ጸሎት ጋር በመልአኩ እጅ ወደ እግዚአብሔር አረገ። ጳውሎስም መላእክት ረቂቃን ናቸው፣ የዘላለም ሕይወትን ይወርሱ ዘንድ ያላቸውን ሰዎች ለማገልገል ይላካሉ ብሏል። እንደዚህ ባለ ሥራ መላእክት እየረዱት ብዙ ዘመን ኖረ። 13ኛ ምዕራፍ። ወእምዝ አስተርአዮ እግዚእነ ኢየሱስ ክርስቶስ ለአቡነ ገብረ መንፈስ ቅዱስ ወይቤሎ ኦ ኅሩየ ቀደስኩከ እምከርሠ እምከ ወዘእንበለ ትፃእ እማኅፀን ኅሩየ ረሰይኩከ ተፈሣሕኩ ብከ። ከዚህ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ለአባታችን ለገብረ መንፈስ ቅዱስ ተገለጠለት። እንዲህም አለው፣ የመረጥኩህ ወዳጄ ከእናትህ ማኅፀን ለየሁህ፣ ከማኅፀንም ስትወጣ የተመረጠ አደረግሁህ። በአንተ ደስ አለኝ፣ ሥራህንም ወደድኩ። አንተ ሞትን ጠላህ፣ ሕይወትን መረጥህ፣ ራስህን ለጽድቅ አስገዛህ፣ ቅድስናን አፈራህ። ስለ ስሜ ብዙ ደከምክ፣ በረሃብ በጥም በብርድ በመራቆት በላብ በድካም ብዙ ገድል ተጋደልክ። አሁንም በእኔ በባሕርይ አባቴ በመንፈስ ቅዱስ ዘንድም ዋጋህ ብዙ ነው። አንደበትህን ገትተሃልና አርምሞን ትዕግስትን ገንዘብ አድርገሃልና። አንደበትህ ክፉ ነገር አልተናገረም፣ ከንፈሮችህም ሐሰትን አልተናገሩም። ጸሎትን፣ መዝሙርን፣ ምስጋናን፣ የቅድስናን አገልግሎት አዘወተርህ። ስለዚህም ጽድቅ ሆኖ ተቆጠረልህ። ጽና፣ በርታ፣ ተጋድሎህን ፈጽም፣ እኔ ከአንተ ጋር ነኝ ለዘላለሙ። ይህን ተናግሮ አፉን ሳመው፣ ኃይልንም አሳደረበት፣ ከእርሱም ተሰወረ። ከዚህ በኋላ የሚያበረታታው መልአክ ተገለጠለት፣ ወደ ብሩህ ዓለም አወጣው፣ ኤዶም ወደሚባለው ወደ ታላቁ ገነትም አደረሰው። ሕንጻዋ ያማረ ቤተ መንግሥትም አሳየው። ኩሮች ትዕቢተኞች አያዩአትም፣ አይገቡባትም። አደባባይዋ ሁሉ ያማረ ነው። የወርቅ የብር ምሰሶቿ 150 እልፍ ነው። ከውስጧ ወተት ማር ይመነጫል። ለአባታችን ይህን ሁሉ አሳየው። ይህን ቦታ ውሰድ፣ ገድልህን ፈጽም አለውና ወደ ቦታው መለሰው። ከዚህ በኋላ መንፈስ አነሳስቶ ክርስቶስን የካዱ ሰዎች ወዳሉበት ወደ ምዕራብ አገር ወሰደው። ነገሥታቱ መኳንንቱ በሚወጡበት በሚገቡበት መንገድ ላይ አቆመው። ጌታችንም በዚህች መንገድ ታላቅ ምስክርነት ታገኛለህ፣ ብዙ መከራ ያገኝሃል፣ ጽና፣ በርታ አለውና ከእርሱ ተሰወረ። ምዕራፍ 14። ከዚህ በኋላ የአረብ ንጉሥ ብዙ ሰራዊትና መኳንንትን አስከትሎ ብዙ ጣዖታትን አማልክትን አስይዞ በዚያች ጎዳና መጣ። በጣዖታቱ ውስጥ አድረው የነበሩ አጋንንትም አባታችንን ባዩ ጊዜ ደንግጠው ሸሹ። ጣዖታቱም ከምድር ላይ ወድቀው ተሰባበሩ። ንጉሡም አባታችን አንተ ጠጉር ልብሱ ምንድነህ? ሰው ነህን? አለው። አባታችንም አዎን እኔ ሰው ነኝ፣ ያውም የኢየሱስ ክርስቶስ ባሪያ ነኝ ብሎ ለከሃዲው ንጉሥ መለሰለት። ንጉሡም መልሶ አባታችንን በዚያ አይሁድ በሰቀሉት ታምናለህን? አለው። አባታችንም ንጉሡን አዎን አምናለሁ፣ አላፍርም። ስለ እኔ የተሰቀለውን በሰው ፊት አምነዋለሁ። ስለ እኔ ብቻ አይደለም ንጉሥ ሆይ፣ ስለ አንተና ከአንተ ጋር ስላሉትም ነው እንጂ። በእርሱ እመኑ የዘላለም ሕይወትንም ታገኛላችሁ አለው። ንጉሡም ይህን ሰምቶ ተቆጣ። ሰራዊቱንም ሁሉ ጠርቶ በቶሎ እሳት አንድዱ፣ እኔ የኢየሱስ ክርስቶስ ባሪያ ነኝ የሚለውን ጠጉር ለባሹንም አንስታችሁ ከእሳት ጨምሩት አላቸው። እሳቱም መጠኑ ለዓይን እስከማይታይ ድረስ በጣም ከፍ ከፍ ብሎ ነበር። አባታችን ግን ንጉሡ፣ መሳፍንቱ፣ መኳንንቱ እንዲሁም ሰራዊቱ እያዩት ወደ እሳቱ ገባ። እሳቱም እንደ ወንዝ ውሃ ሆነ። የንጉሡ ሰራዊትም አደነቁ፣ እኩሌቶቹም አመኑ። ንጉሡም ሲያደንቁ ባየ ጊዜ ተቆጣ። ከ77 ጭፍሮች ጋር በቁጣ ተነሳ። ሰይፍ ጨብጠው ያደነቁትን ሰዎች ራስ ቆረጡ። በዚያች ዕለት የተገደሉት ሰዎች ቁጥራቸው 40 እልፍ ሆነ።
ንጉሡም ሰይፉን መዞ ተወርውሮ የአባታችንን ራስ ሊቆርጥ ፈለገ። ጽኑ ንጹጾታም ሆነ። መብረቅ ነጎድጓድም ጌታችንም ከዚያ መብረቅና ከነጎድጓድ ጋር መጣ። ንጉሡ የአባታችንን ራስ ሊቆርጥ በቀረበ ጊዜ ንጉሡን ከነ ሰራዊቱ መብረቅ በአንድ ጊዜ አጠፋው። ከከሃዲው ንጉሥ ጋር የሞቱት የሰዎች ቁጥር 400,000 ነው። አንድ ስንኳ ሳይቀር በዚያች ዕለት ሁሉም አለቁ። ጌታችንም አባታችንን እንዲህ አለው፣ ጠላቶችህን የኔንም ጠላት አጠፋኋቸው። አባታችንም በመብረቅ የሞቱትን ሰዎች ሬሳ ባየ ጊዜና ነፍሶቻቸውን ደግሞ መላእክት ጽልመት ወደ ገሃነመ እሳት ሲወስዷቸው በተመለከተ ጊዜ ጌታችንን እንዲህ አለው፣ የበደሉትን ሰዎች ነፍሶቻቸውን ማርልኝ አለው። ሰው ስህተተኛ ነው፣ አንተ ግን ይቅር ባይ ነህ። ሰው ከዳተኛ ነው፣ አንተ ግን ታጋሽ ነህ። በእኔ ምክንያት በእነዚህ አትፍረድባቸው። ይህንም በተናገረ ጊዜ ጌታችን ተሰወረው፣ ወደ ሰማይም አረገ። እርሱ አባታችን ገብረ መንፈስ ቅዱስ ግን ከዚያ ሄደ። ታላቅ ገደልም አገኘ። እግሩን በገመድ አስሮ በገደል ቁልቁል ተሰቀለ። ሰይጣን መጥቶ ያችን ገመድ ቆረጣት። አባታችንም ወደ ታች ወደቀ። በገደሉ መካከልም ቅዱስ ሚካኤል ቀድሞ ያዘውና አባታችንን ቀጥ አድርጎ በእግርህ ላቁምህን ወይስ በራስህ ላቁምህ ትወዳለህ አለው። አባታችንም ተወኝ በራሴ ልቁም አለው። ቅዱስ ሚካኤልም በዚያው ተወና አረገ። አባታችን ግን በጥርሱ ደንጊያውን ነክሶ እስከ 30 ዓመት ኖረ። ናላው ሁሉ ፈሶ አለቀ። አንጀቱም ፈሰሰ፣ እንደ እንጨት ቅርፊት ሆነ። ከ30 ዓመት በኋላ ጌታችን ሰባቱን ሊቃነ መላእክት አስከትሎ እናቱ ድንግል ማርያምን ጨምሮ መጣ። ሦስት ጊዜ ገብረ መንፈስ ቅዱስ፣ ገብረ መንፈስ ቅዱስ፣ ገብረ መንፈስ ቅዱስ ብሎ ጠራው። አባታችንም አቤቱ ጌታዬ አለ። ጌታችንም እነዚያን ከሃዲዎች ምሬልሃለሁ ባለው ጊዜ አባታችን የነከሰውን ደንጊያ ጣለ። ጥርሱ ግን ተነቀለ፣ በድንጋይ ላይ እንደተተከለ ሆኖ ቀረ። አባታችንም በሰማይ ደመና ሆኖ ከእግዚአብሔር ፊት ደረሰ። ጌታችንም አባታችንን ምሬልሃለሁ ንሳ አለው። አባታችንም ጌታችንን ከማርክልኝስ ነፍስን ከሥጋ ጋር አዋህድልኝና ክርስቲያን ይሁኑ አለው። ጌታችንም አባታችንን ወደ ሞቱት ሰዎች ሂድና በትእምርተ መስቀል አማትብባቸው አለው። እኔ ሙታንን ልታስነሳ ድውያንን ልትፈውስ ስልጣን ሰጥቼሃለሁ። ይህንም ብሎ ሰላምን ሰጠውና ወደ ሰማይ አረገ። ያነ ጊዜም አባታችን በደመና ሆኖ የሞቱት ሰዎች አጽም ወዳለበት ሄደ። ከመድረሱ አስቀድሞ ጥርሶቹ በእግዚአብሔር ኃይል እንደ ቀድሞ ተመለሱ። ምንም ምን ያልጎደለው ሆኖ ወደ አረብ አገር ደረሰ። የሞቱት ሰዎች አጽም ካለበትም ቆመ። ወደ ምስራቅም ተመለሰና እጆቹን ወደ ሰማይ ዘርግቶ እንዲህ ብሎ ጸለየ። ጌታዬ፣ ኦ እግዚእየ ወአምላኪየ፣ አንተ ውእቱ እግዚአ ሕያዋን ወሙታን ወሥሉጥ አንተ ላዕለ ሥጋ ወነፍስ ኵሉ ይትከሀለከ ወአልቦ ዘይሰአነከ። አንተ ዘፈጠርኮ ለሰብእ እመሬተ ምድር ወአንሣእኮ ለአልዓዛር እምከርሠ መቃብር። ስምዓኒ እግዚኦ ጸሎትየ ወተወከፍ ስእለትየ አነ ገብርከ። ስምዓኒ እግዚኦ ጸሎትየ ወተወከፍ ስእለትየ አነ ገብርከ እስእል ወአስተበቍዕ ኀቤከ ከመ ትምሐር ንዴትየ። ተሣሃል ላዕለ እሉ ሙታን ወአኅብር ነፍሶሙ ወሥጋሆሙ በሣህልከ ወበምሕረትከ ወይግብኡ ነፍሳቲሆሙ ውስተ ሥጋቲሆሙ በክሂሎትከ። ለከ ስብሐት ለዓለመ ዓለም አሜን። ጌታዬ አምላኬ ሆይ፣ የሕያዋን የሙታን ፈጣሪ አንተ ነህ። በሥጋና በነፍስ ላይ ሥልጣን ያለህ አንተ ነህ። ሁሉ ይቻልሃል፣ የሚሳንህ ነገር የለም። ሰውን ከአፈር የፈጠርከው አንተ ነህ። አልዓዛርን ከ4 ቀን በኋላ ከመቃብር ያስነሳኸው አንተ ነህ። አቤቱ ጸሎቴን ስማ፣ ልመናዬንም ተቀበል። እኔ ባሪያህ ወደ አንተ እለምናለሁ፣ እማልዳለሁ። ድሃ አገልጋይህን ይቅር ትለኝ ዘንድ በእነዚህ ሙታን ላይ ይቅርታን አድርግ። በይቅርታህ በቸርነትህ ነፍሳቸውንና ሥጋቸውን አዋህድ። በከሃሊነትህም ነፍሶቻቸው ወደ ሥጋቸው ይመለሱ። ምስጋና ለአንተ ይሁን ለዘላለሙ አሜን። ወበፍጻሜ ጸሎቱ ይቤ ተንሥኡ ኵልክሙ በኃይሉ ለእግዚእየ ኢየሱስ ክርስቶስ። ወሶቤሃ ተንሥኡ ሙታን ወቆሙ ቅድሜሁ ወመሀሮሙ ጻድቅ ሃይማኖተ ክርስቶስ ወእሙንቱኒ አምኑ ወተጠምቁ ወኮኑ ክርስቲያን። በጸሎቱ ፍጻሜም ሁላችሁም በጌታዬ በመድኃኒቴ በኢየሱስ ክርስቶስ ኃይል ተነሡ አለ። ያነ ጊዜም ሙታን ተነስተው በፊቱ ቆሙ። ጻድቁም ሃይማኖትን አስተማራቸው። እነርሱም አምነው ተጠምቀው ክርስቲያኖች ሆኑ። ምዕራፍ 15። ወእምዝ ተሰወረ እምኔሆሙ ወሰረረ አቡነ በዘባነ መብረቅ ወበጽሐ ውስተ ምድረ ከብድ ወነበረ በህየ ኅዳጠ መዋዕለ። ከዚህ በኋላ ከእነርሱ ተሰወረና በዘባነ መብረቅ ሆኖ ወደ ምድረ ከብድ ደረሰ። በዚያም ጥቂት ቀን ቆየ። አሁንም እንደገና ወደ አረብ አገር ሄደ። እነዚያን ያስነሳቸውን ሰዎችም ሃይማኖታቸውን ጥምቀታቸውን አጽንተው ቤተ ክርስቲያን ሰርተው ጽድቅና ኩነኔ ለይተው አምላካችን አምላከ ገብረ መንፈስ ቅዱስ ነው እያሉ ሲያስታውሱት አየ። ይህንም አይቶ ስለ መዳናቸው ደስ አለው። እነርሱ ግን አላዩትም፣ ወደ እነርሱ እንደመጣ አላወቁም። ሳያዩት ተመልሶ ቀድሞ ወደ ነበረበት ምድረ ከብድ ሄደ እንጂ። እሊያም ክርስቲያኖች እስከ ዛሬ አሉ። ከብዙ ዘመን በኋላ ከአባ ብንያምና ከአባ ፍሬ ቅዱስ ጋር ሊጎበኛቸው ሄደ። አባታችን አቡነ ገብረ መንፈስ ቅዱስ በመብረቅ፣ እነርሱ በደመና ላይ ነበሩ። አባታችን እየመራ በታላቅ ገደል ላይ ቁልቁል ተሰቅሎ ወደ ኖረባት ወደ አረብ ምድር አደረሳቸው። ከላይ አራቱ ከታች አራቱ ጥርሶቹ በደንጊያ ላይ በተተከሉበት ቦታ የሽቱ ቅመማ ቅመም ሆኖ አገኘው። መዓዛውም ጫካውን መልቶት ነበር። አንጀቱ ደሙ ከፈሰሰበትም የወይን ሐረግ በቅሎበት አገኘው። ቁጥራቸው 27 የሚሆን ገዳማውያን መነኮሳት እየጠበቁት ፍሬውንም ሲመገቡለት ጫካውም ሽቶ ሽቶ ይሸት ነበር። አባ ብንያምና አባ ፍሬ ቅዱስ ይህን ባዩ ጊዜ ሥራውን ጠየቁት። አባታችንም ከመጀመሪያው እስከ መጨረሻው የሆነውን ሁሉ ነገራቸው። አባ ብንያምና አባ ፍሬ ቅዱስም ባዩትና በሰሙት ተደነቁ። ከዚህ በኋላ ወደ ኢትዮጵያ ተመለሱ። አባታችን ገብረ መንፈስ ቅዱስ ግን ወደ ምድረ ከብድ ሲሄድ፣ አባ ብንያምም ወደ በጌምድር ሄደ። አባ ፍሬ ቅዱስም የእግዚአብሔርን ሥራ እያደነቀ ወደ አዘሎ ሄደ።
ቤተ ክርስቲያን ዘንሰምያ ወገብሩ ዘሰረቀ ማቅሌስያ ቤተ ክርስቲያን ዘንሰምያ ኮኖሙ አበ ሰብአ ግብፅ ወኢትዮጵያ፣ ሰብአ ግብፅ ወኢትዮጵያ፣ ሰብአ ግብፅ ወኢትዮጵያ፣ ሰብአ ግብፅ።
ተአምረ ገብረ መንፈስ ቅዱስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ንዌጥን በረድኤተ እግዚአብሔር ጽሒፈ ተአምራቲሁ ወመንክራቲሁ ለብፁዕ ወቅዱስ አቡነ ገብረ መንፈስ ቅዱስ እምድኅረ ዐርገት ነፍሱ ኀበ ኢይበሊ ወኢይማስን ዘተገብረ። ጸሎቱ ወበረከቱ የሀሉ ምስሌነ ለዓለመ ዓለም አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በእውነት እናምናለን። የብፁዕ ወቅዱስ አቡነ ገብረ መንፈስ ቅዱስ ልመናው ይደረግልን፣ በረከቱ ይደርብንና ነፍሱ ወደማያልፈው ዓለም ካረገች በኋላ እግዚአብሔርን አጋዥ አድርገን የተደረገውን ተአምራት ለመጻፍ እንጀምራለን። ተአምር አሐዱ። ተአምሪሁ ለአቡነ ገብረ መንፈስ ቅዱስ ለሰሚዕ ዕጹብ ወለርእይ መድምም። ወሀሎ አሐዱ ብእሲ ኃጥእ ወይገብር ብዙኃ ሥራያተ ጣዖት ወአማልክተ ወዝሙተ ብዙኃ። የአቡነ ገብረ መንፈስ ቅዱስ ተአምር ለማየት ለመስማት እጹብ ድንቅ ነው። አንድ ኃጢአተኛ ሰው ነበር፣ ብዙ ስራይ የሚያደርግ፣ ጣዖትን በማምለክ ምስልን በመስራት በማመንዘር ብዙ ኃጢአት ይሠራ ነበር። አንድ ቀንም የአቡነ ገብረ መንፈስ ቅዱስን ገድል የሚናገር መጽሐፍ ወዳለበት በመጋቢት 5 ዕለት ሄደ። ገድሉን ኪዳኑን የሚናገር መጽሐፍ ሲነበብ ጌታ የጻድቁን መታሰቢያ ለሚያደርጉ የሰጠውን የምሕረት ኪዳን እንደሰጠው ሰማ። ከዚህ በኋላ ያ ሰው ከእንግዲህስ ወዲህ የጻድቁን መታሰቢያ አደርጋለሁ፣ በጸሎቱም እታመናለሁ ብሎ አሰበ። እንደዚሁ የአቡነ ገብረ መንፈስ ቅዱስ የገድሉን መጽሐፍ ሰምቶ ከዚያ ወጥቶ ሲሄድ በመንገድ ያሸመቁ ወንበዴዎች አግኝተው ጽኑ ድብደባ ደበደቡት። ልብሱንም ገፈው ወሰዱበት። ከዚህ በኋላ በደም ተነክሮ ወደ ቤቱ ገባ። በዚያች ዕለትም ሞተ። መላእክትም መጥተው ነፍሱን በእግዚአብሔር ዙፋን ፊት ወስደው አቆሟት። ያን ጊዜም አቡነ ገብረ መንፈስ ቅዱስ መጥቶ በእግዚአብሔር ፊት ቆመና፣ አቤቱ ይህችን ነፍስ ማርልኝ፣ ለእኔ ባደረግኸው ቸርነትና በሰጠኸኝ ቃል ኪዳን አምናለችና። ጌታችንም ስለ አገልጋዬ ስለማይታበል ቃሌም ኃጢአቷን ይቅር ብያታለሁ፣ ወደ መሃይምናን አንድነት ውሰዷት አለ። ቅዱስ ሚካኤልን ወደ ዘላለም ሕይወት እንዲወስዳት ባዘዘው ጊዜ አቡነ ገብረ መንፈስ ቅዱስ ደስ አለው፣ ፊቱም እንደ ፀሐይ በራ። ጸሎቱ ልመናው ይደረግልን፣ በረከቱ ይደርብን ለዘላለሙ አሜን። ጸሎቱ ወበረከቱ የሀሉ ምስሌነ ለዓለመ ዓለም አሜን። ሁለተኛ ተአምር። ተአምሪሁ ለአቡነ ገብረ መንፈስ ቅዱስ ትንብልናሁ የሀሉ ምስሌነ ለዓለመ ዓለም አሜን። ወሀለወት አሐቲ ብእሲት ዘአኀዛ ጋኔነ ቀትር ወያወድቃ በበሳድስ ዕለት ወበዘከመዝ ነበረት እስከ 3 ዓመት። የቀትር ልመናው ይደረግልንና አቡነ ገብረ መንፈስ ቅዱስ ያደረገው ተአምር ይህ ነው። የቀትር ጋኔን የያዛት አንዲት ሴት ነበረች። በስድስት በስድስት ቀን ይጥላት ነበር። በእንደዚህ ያለ ሁኔታ እስከ 3 ዓመት ኖረች። ከዚህ በኋላ ወደ አንድ ካህን ሄደች። የደረሰባትንም ሁሉ ነገረችው። ካህኑም መንፈሳዊ ሽማግሌ ስለነበር እባክህ ስለ ክርስቶስ ብለህ መድኃኒት ስጠኝ፣ ጋኔን ይዞ ያሰቃየኛልና አለችው። ካህኑም መጋቢት 5 ዕለት የአቡነ ገብረ መንፈስ ቅዱስን ዝክር አዝክሪ፣ ፈጣሪው በአገልጋዩ በአቡነ ገብረ መንፈስ ቅዱስ ጸሎት ይፈውስሻል አላት። እርሷም ደስ ብሏት ወደ ቤቷ ሄደች። ይህንንም ለባሏ ነገረችው። ባሏም እኔ ጥንድ በሬን እሰጣለሁ፣ የፈውስ ምልክትም ቢያሳየኝ መታሰቢያውን ዝክሩን አደርጋለሁ አለ። በዚህች ሌሊት አባታችን በራእይ መጥቶ በአጠገቧ ቆመ። ጋኔኑንም መንፈስ ርኩስ ውጣ አለው። ያም ጋኔን ከእርሷ ላይ ፈጥኖ ወጣ። አባታችንም በክርስቶስ መስቀል በትርነት ጽኑ አመታት ስለመታው ፈጥኖ አጠፋው። በቤቷም በር ላይ ወደቀ። ከዚህ በኋላ አባታችን ሄደ። እሊያም ባልና ሚስት ከቤታቸው በር ወደ ውጭ በወጡ ጊዜ ያንን ጋኔን ወድቆ አገኙት። ሁለንተናው ጥቁር ነበር፣ የእንጨት ግንድ ይመስላል። ፊቱ ግን እንደ ዝንጀሮ ነበር። ባዩትም ጊዜ እነዚያ ሴትዮዋና ባልየው ደነገጡ። የሀገሩ ሰዎችም መጥተው ይህን የርኩስ በድን ባዩ ጊዜ አደነቁ። ቢለኩት ጎኑ 4 ክንድ ሆነ።
በማግስቱ ወስደው ወደ ገደል ሊጥሉት ፈልገው 30 ጎልማሶች መጥተው በገመድ ጎተቱት፣ አልተቻላቸውም። ወንድ ሴት ልጅ ሳይቀር የአገሩ ሰዎች ጎተቱት፣ ነገር ግን ሊያነቃንቁት አልቻሉም። ጋኔኑ ይዟት የነበረችውና በአባታችን በአቡነ ገብረ መንፈስ ቅዱስ ጸሎት የተፈወሰችው ያቺ ሴት ግን መጣችና ብቻዋን ገመዱን ይዛ ጎተተችው። የእግዚአብሔር ኃይል የአባታችን ጸሎት ረድቷት ወደ ገደል ጣለችው። አቡነ ገብረ መንፈስ ቅዱስ ይህን ድንቅ ሥራ አሳየ። በጸሎቱም ድንቅ ሥራ ሠራ። ጸሎቱ ወበረከቱ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናው ይደረግልን፣ በረከቱ ይደርብን ለዘላለሙ አሜን። ሦስተኛ ተአምር። ተአምሪሁ ለአቡነ ገብረ መንፈስ ቅዱስ ጸሎቱ ወበረከቱ የሀሉ ምስሌነ ለዓለመ ዓለም አሜን። ወሀለወት አሐቲ ብእሲት መበለት ገባሪተ ተዝካሩ ለአቡነ ክልኤተ ጊዜ ትገብር እስከ ዓመት፣ አሐዱ በዕለተ ልደቱ አሐዱ በጊዜ ሞቱ። እንበለ ዝ አልባቲ ካልእ ምግባረ ሠናይ ኢጾመ ወኢጸሎተ ወኢሰጊደ። ልመናው ይደረግልን በረከቱ ይደርብንና አባታችን አቡነ ገብረ መንፈስ ቅዱስ ያደረገው ተአምር ይህ ነው። የአባታችንን መታሰቢያ በዓመት ሁለት ጊዜ የምታደርግ አንዲት ሴት ነበረች። አንዱ በተወለደባት ቀን፣ አንዱ በሞተበት ቀን። ከዚህ በቀር ሌላ በጎ ምግባር አልነበራትም። አትጾምም፣ አትጸልይም፣ አትሰግድም ነበር። አንድ ቀንም የአባታችንን መታሰቢያ ለማድረግ የሰበሰበችውን እህል ይዛ ብቻዋን በመንገድ ስትሄድ ሁለት ሽፍቶች አግኝተው ያዟት። አንዱ ለአባታችን ዝክር የሰበሰበችውን እህል ወሰደ። አንዱ ግን በግድ ጎትቶ ወደ ጫካ ወሰዳት። መበለቲቱ ግን ቀድሞ ለእግዚአብሔር ምያለሁ፣ ኋላም ለወዳጄ ለአቡነ ገብረ መንፈስ ቅዱስ ነፍሴንና ሥጋዬን አደራ ብያለሁ። ስለ እግዚአብሔር ብለህ አትንካኝ፣ በአባታችን ጸሎት ተማጽኛለሁ አለች። ያን ጊዜ እጇን ወደ ሰማይ ዘርግታ አባ፣ አባ፣ አባ ሰአል በእንቲአየ ኀበ እግዚአብሔር ወአድኅነኒ እምዘይትሄየለኒ። አባ፣ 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 ወደ እግዚአብሔር ለምንልኝ ከሚታገለኝም አድነኝ አለች። ወደ እርሷ ከመቅረቡ አስቀድሞ ታላቅ አንበሳ ከተራሮች መካከል መጣና ከመሬት ላይ ጥሎ ራሱን ፈጥፍጦ በላው፣ አጥንቱም ሁሉ በተነው። ያም አንበሳ መበለቲቱን እንደ ሰው ተናገራት። ሂጂ በሰላም ወደ ቤትሽ ግቢ፣ በጸሎቱ የታመንሽበት አድኖሻልና አላት። የምትታመኑበት እናንተ ብቻ አይደላችሁም፣ እኛም በጸሎቱ እንታመናለን እንጂ አምላኩም የምንሻውን ይሰጠናልና። ያቺ መበለትም ተነስታ በፍርሃት በደስታ ወደ ቤቷ ሄደች። ፍርሃት ግን ሽፍቶችን በማግኘቷና አንበሳን በማየቷ ነው። ደስታዋም በአምላከ ገብረ መንፈስ ቅዱስ ኃይል በተደረገላት ረድኤት ነው። በቅዱሳኑ አድሮ ድንቅ ሥራ የሚሠራ የእግዚአብሔርን ሥራ እያደነቀች ወደ ቤቷ ሄደች። ያ አንበሳ የገደለው ጓደኛው ሁለተኛው ሽፍታ የወሰደባትን እህልም በቤቷ ውስጥ አገኘች። ይህንንም ታምራት ለሀገሩ ሰዎች ተናገረች። እኛም እግዚአብሔር ከሰይጣን ጠላትነት ያድነን ዘንድ እንለምነው። ወዘንተ ተአምር ነገረት ለሰብአ ሀገር ወንሕነኒ ንስአሎ ለእግዚአብሔር ከመ ያድኅነነ እምተቃርኖቱ ለሰይጣን በጸሎተ አቡነ። ጸሎቱ ወበረከቱ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናው ይደረግልን፣ በረከቱ ይደርብን ለዘላለሙ አሜን።